الرسول الأكرم ነቢያችን ስ ሰለም ባህሪያቸው ይህ ነበር። የሚገርማቸው كان يقول የሚያስቀይማቸው ደስ የማይላቸው በላ ችግር ሲመጣባቸው الحمد لله على كل حال፣ ለሁሉም አላህ ምስጋና ይድረሰው ይላል። የእሳቸው ድም ታላቅ ደረሳ ሰይድና ዑመር رضي الله تعالى عنه ብናይ ምን ይላሉ? ሰይድና ዑመር يروى عن عمر الفاروق رضي الله عنه أنه كان يكثر من حمد الله على البلاء። ሰይድና ዑመር በላ ሲደርስባቸው አላህን ስብሓን ወተዓላ ማመስገንን ያበዙ ነበረ። فسئل عن ذلك قال፣ ተጠየቁና መልስ ሰጡ። ለምንድን ነው እንዲህ የምትለው? መከራ ችግር ነው የደረሰብህ፣ እንደ መበሳጨት እንደ ማልቀስ ጭራሽ አላህን ታመሰግናለህ ብለው ሲጠይቁት ምን አለ? ما أصبت ببلاء إلا كان لله علي فيه أربع نعم፣ ምንም አይነት በላ ችግር አይደርስብኝም አላህ አራት ነገሮች ለእኔ ውለታ እንደዋለልኝ ባስብ እንጂ። ለዛ ነው ማመሰግነው። አራት ያመሰግነዋል። ጸጋ ሲመጣልኝ አንድ ጊዜ፣ በላ ሲመጣ አራት ጊዜ። ስብሓንላህ። ለምን ሰይድና ዑመር ምን አሉ? አንደኛ أنه لم يكن في ديني፣ አንደኛ የደረሰብኝ ችግር በዲኒ አይደለም። በዲኒ ስትፈተን ነው ከባዱ ጉዳይ። ቀልብ ሲደርቅ ነው። ቁርአን ከፍተ ማልቀስ ያልቻልክ ቀን ነው ፈተና። ዑለሞችን የምትሳደብ ቀን፣ ህዝቡን ካፊር እያልክ መሳደብ፣ እዚህ ፈተና ውስጥ የገባህ ጊዜ ነው ትልቁ በላ ማለት። በዲኔ አልመጣብኝም አላህ ነው። ለዛ ነው ነቢያችን ስ ሰለም ዱዓ ላይ ربنا لا تجعل مصيبتنا في ديننا፣ ጌታችን ፈተናህን በዲናችን ውስጥ አታደርግብን ይላሉ። አንደኛ በዲኔ ስላልሆነ መጀመሪያ አላህን አመሰግነዋለሁ አሉ። ሁለተኛው أنه لم يكن أكبر من፣ ከደረሰብኝ በላይ ባለመሆን። መተለን እችኛይቱ ጣቴ ብትቆረጥ አንዷ ጣቴ አልሐምዱሊላህ እንኳን አራቱ አብሮ አልተቆረጠ ስል አመሰግነዋለሁ። አልሐምዱሊላህ ይህስ ቢቆረጥ ኑሮ ስል። ሶስተኛ አሉ أني لم أحرم الصبر፣ አላህ ደግሞ እንድታገስ ወፍቆኛል ገጥሞኛል አሉ። وأخيرا አራተኛው አሉ وأن الله وعدني بأجر جزيل፣ አላህ ስብሓን ወተዓላ ከባድ ምንዳ እንደሚመነዳኝ ቃል ገብቶልኛል። ሶስት ምንዳ፣ أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። በላ ሲደርስባቸው ጭራሽ አመስጋኝ ባሪያ ይሆናሉ።